ሰላም ጤና ይስጥልኝ። ውድና የተከበራችሁ የበሌነሽ ድርቦታ ወሯ YouTube ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን ሁሉም ሰላም፣ ሁሉም መልካም ነው። ሰላማችሁ ባላችሁበት ይብዛልኝ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር እግዚአብሔር የተመሰገነ ሁሉም ሰላም ነው። ሰላማችሁ በያላችሁበት ብዝት ትርፍ ይበልልኝ። ዛሬ ደግሞ እንግዲህ በአዲስ ቪዲዮ መጥቻለሁ ማለት ነው። የመጣሁበትም ምክንያት እንግዲህ የሆነ ትምህርት ለሁላችንም ይሰጣል በሚል መጥቻለሁ ማለት ነው። ሁላችሁም በሀገር አቆጣጠራችሁ እንዴት ናችሁ? ሁሉ መልካም፣ ሁሉ ሰላም ብያለሁ። ሰላማችሁ ባላችሁበት ይብዛልኝ። ዛሬ እንግዲህ የመጣሁበት ምክንያትና ዋነኛ ለእኛም ሆነ ለሌሎችም ይጠቅማል የሚል ትምህርት ነው የመጣሁበት ማለት ነው። ስትገቡ like ም share ም እያረጋችሁ እንዲሁም ደግሞ ቤተሰብ ያልሆናችሁም ቤተሰብ እየሆናችሁ አበረታቱኝ ማለት ነው። እንዲሁም ደግሞ ከጎን የሆናችሁ share ም like ም እያረጋችሁ ለምታበረታቱኝ እጅጉን እጅጉን በጣም አመሰግናለሁ። ሁላችሁም ክበሩልኝ ማለት ነው። በጣም ነው የማመሰግነው። ከጎን የሆናችሁ አይዞሽ በርች እያላችሁ ስለምታበረታቱኝ እጅጉን በጣም አመሰግናለሁ ማለት ነው። ዛሬ የመጣሁበት ቪዲዮ ምንድን መሰላችሁ? ሮዛ 150,000 ብር ተሰረኩኝ አለችና ስታለቃቅስ ነበረ። ግን ሁላችንም prank ነው እያልን በጣም እንትን ስንላት ነበረ። ለምን ተዋሻለሽ prank ነው ምናምን እያለ ሁሉም እየተቀባበለ እነሱ prank ነው ባካችሁ ምናምን እያሉ ብዙ ልጆች እንትን ሲሏት ነበረ። እና እውነት ነው። እኔ አንዳንዴ በሰዎች አልፈርድም። ምክንያቱም እውነት ነው ብለን ልናዝን ስንል prank ነው ይባላለኝ፣ ደግሞ ውሸት ነው ስንል ደግሞ እውነት ነው ብለው እስከ መሀላ ድረስ ይመላሉ ማለት ነው። እና ከእኛ ነው ችግሩ ወይስ ከነሱ ነው? የ prank እኮ አለው አይነት አይነት prank የሚባለው ምን መሰላችሁ ውዶችዬ? Prank የሚባለው በመጀመሪያ prank ይደረግና በመጨረሻ አካባቢ prank ነው ተብሎ ይነገራል እንጂ ሳምንት ሁለት ሳምንት እየተቆየ prank ነው ማለት በጣም ይከብዳል። ምክንያቱም ለእኛ subscribe እርግጥ ሊጨምርልን ይችላል፣ view ምን ሊጨምርልን ይችላል። ግን እንዴት ነው የሚሉን ማለት ነው ቤተሰቦቻችን ኋላ ላይ ውሸት ሆኖ ሲያገኙት ምንድን ነው የሚሉትኝ? እኔ እውነት ምላችሁ prank አትስሩ አልልም። Prank ያለ ነው፣ ችግር የለውም ይስሩ። ግን ለምን በመጨረሻ የማይናገሩ ነው የምለው ማለት ነው። በመጨረሻ ቢናገሩ ሁሉም እንትን ይል ነበር። አሁን አንዳንዶቹ prank ሲያደርጉ በመጨረሻ ይናገራሉ፣ prank መሆኑን ተናግረው ነው የሚወጡ። እነሱ ግን prank መሆኑን አይናገሩም። እና አሁን ላይ ሰው በቃ እንዳያዝንላት prank ነው ብለው ተጠራጠሩ። ውሸት ነው እንዳይሉ ደግሞ እንደዚህ ስታለቅስ በጣም ነው የምታሳዝነው። እና ሁላችንም በዚህ ትምህርት የምንወስደው ሁላችንም prank ሲባል ቢያንስ ቪዲዮ መጨረሻ ላይ ማወቅ ማለት ቪዲዮ መጨረሻ ላይ ቢያንስ prank መሆኑን ማሳወቅ አለብን። ምክንያቱም የሰው ልጅ ሆኖ ዝም ብሎ በቃ የሌላችሁም ወይም ይታመማል ወይም የሆነ ነገር ይሆናለኝ። የጋን ጊዜም እንኳን prank ነው የሚባለው። የሆነ ነገር አደጋ ቢደርስበት እንኳን እነሱ prank ነው የሚባሉ። እና ደግሞ ማለት ነው ሁሌም prank ሳይሆን ጠቃሚ ጠቃሚ ለሰዎች ጠቃሚ መረጃ ማቀበል፣ ይሄ ቢሆን ይሄ ይጠቅማለኝ፣ ለሰዎች ይህን ትምህርት ባካፍል ይጠቅመናል የሚል ማቅረብ ነው እንጂ ሁሌም prank ደግሞ ይሰለቻል። ምክንያቱም ምንድን ነው የምንማረው? አሁን ሰረቀኝ ያለች ልጅቷ ምንድን ነው እነሱ የምንማረው? ጓደኛዬ ነው እያለች እየወጡ እየገቡ አብረው እየዘለሉ ምናምን በየትኛው ነው ከዛ እኔ እንጃ ብቻ ከባድ ነው ወዶች፣ በዚህ አጋጣሚ ከባድ ነው። ሁላችንም እንደዚህ አይነት እንትን መጠበቅ ነው ያለብን። ምክንያቱም YouTube የከፈትነው ደህና ነገሮችን ልናስተላልፍ አሪፍ አሪፍ ነገሮችን ልንማርበት ነው እንጂ ዝም ብለን ሁሌም prank ሁሌም prank ይሰለቻለኝ። ምክንያቱም ያ ሰው የሚሄደው እርግጥ አሁን ላይ prank ነው ሁሉም እየወደደው ያለ፣ ደህና ነገር የሚወደው የለም ማለት ነው። ግን ቢሆንም ደህና ነገርና ዝም ብሎ prank ይለያያል ማለት ለእኛ ቢታይም ባይታይም አሪፍ የሆነ ትምህርቶችን ብናስተላልፍበት አሪፍ ነው። አሪፍ ትምህርቶችን እያስተላለፍን ለህዝብ ጠቃሚ ነው። ያ ቪዲዮ እየቆየ ሲሄድ ይታያለኝ። ለልጅ ልጅ ለምን ለትንሹ እንደዚህ ዩቱብ ለማይጠቀመው እየቆየ እየሄደ ይጠቀሙበታል ማለት ነው። ጥሩ መልካም ነገሮችን እየሰራ ለሰዎች ይጠቅማል የምንለውን እየሰራን ብንሄድ አሪፍ ነው በይነይ ማለት ነው እንጂ ሁሌም prank ማንም እዚያ የሚጠቀምበት ማንም የሚማርበት ነገር የለም። ከ prank ምን ይማራል የሰው ልጅ? አሁን ብዙ ልጆች ስለ ጤና የሚያስተምሩ አሉ። ስለ ጸጉርም፣ ስለ ምንም፣ ስለ ሀገር ሁኔታም አለ፣ ስለ ብዙ ነገሮች የሚያስተምሩ አሉ። አሁን እነሱ በዩቱባቸውም ይጠቀማሉ፣ ለህብረተሰቡም ለህዝቡም ይጠቅማሉ። ምክንያቱም አሪፍ አሪፍ ትምህርቶችን ነው የሚያስተምሩ የሚማሩ ማለት ነው እንጂ እኔ እንጃ በጣም ከባድ ነው። ሁላችንም እዚህ ብንቆጠብ ደስ ይለኛል እላለሁ። Prank ባይበዛ ደስ ይላል። አሁን ይቺ ልጅ አለቀሰች፣ ግን የሚያምናት ነው የጠፋና ደግሞ ታስሯለኝ። በነገራችን ላይ በፖሊስ ተይዞ ታስሯለኝ። እውነትም እንደሆነ ደግሞ በጉርሻ ተለቋል ማለት ነው። እውነት መሆኑን ተለቋለኝ እና 150,000 ብር ነው የወሰደባት እየማለች ነው እንግዲህ prank ነው ካላለች እየማለች ነው። እስኪ እንግዲህ ልጁም ተይዟለኝ፣ ፈጣሪ እርዳት ማለት ነው። ሌላ ምንም አይባልም። አንዳንዶች ሰዎች እሰይ እሰይ የሚሉ አሉ፣ ግን እሰይ ባንል ጥሩ ነው። ምክንያቱም ያው እርግጥ የእነሱ prank አይታወቅም፣ ሁሌም prank ነው እንጂ ደህና ነገር ሰርተውም አይደለም። ግን ቢሆንም እሰይ ማለት የለብንም። ምክንያቱም ነገ ለእኛ የሚደርስብንን አናውቀውም። ምን እንደሚደርስ አናውቀውም። ምን እንደሚደርስብን አናውቀውም። እና እሰይ ባንል በተቻለን አቅም ጸሎት ብናረግላቸው ደስ ይላል፣ ብናረግላት ማለት ነው እንጂ እሷ አንዴ ለይቶላታል ለእናቷ ነው እንጂ አዘንኩላት የሚሉ አሉ በ comment። አንዴ ይገርመኛል፣ አንዴ ምስቃለሁ ማለት ነው። እና ሁላችንም እንደዚህ ባናደርግ አሪፍ ነው ማለት ነው። እሷም ደግሞ እንግዲህ እግዚአብሔር አምላክ ይርዳተኝ፣ ብሯም ደግሞ እንዲመለስላት ተስፋ እናደርጋለን። ምክንያቱም የሰው ልጅ ብር ስንት ለፍቶ እንደሚገኝ እናውቃለን። ያው በእነሱ በ prank ም በምንም ቢሆንም እንደኛ መዳም ቤትም ባይሰሩም ይህ ግን ቢሆንም ዩቱብ እንዴት እንደሚሰራም ያው ከባድ ነው እና ፈጣሪ ይርዳት ነው የምለው እንደኔ ማለት ነው። እና ደግሞ prank ነው ምንለው እያልን ያው እውነት ስለሆነ ሁላችንም ማመን አለብን። እስኪ እንግዲህ ይዞት ሄደውም ተይዟለኝ በፖሊስ ቁጥጥር ሆኗ ላይ ማለት ነው። እናየዋለን መጨረሻውን ማለት ነው። መጨረሻውን አይተን እስኪ እንጠብቅ ማለት ነው። በመጀመሪያ እነሷ እንደዚህ ናት እሱ እንደዚህ ነው ከማለታችን በፊት መጨረሻቸውን ማየት ነው ያለብንና ሁላችንም መጨረሻቸውን እንያቸው ማለት ነው። እዛ ከሷ ነው ጥፋተኛዋ ከሱ ነው ጥፋተኛው የሚለውን ነገር እንማማራለን ማለት ነው። እሷ ደግሞ ከሰው ባመን ከኔ ውጭ ይቅርባችሁ እኔ ተጎድቻለሁ ምናምን ብላ ነው በጉርሻ የለቀቀችው ማለት ነው። ያንን ደግሞ እንግዲህ የሰው ልጅ አብሮ ሲኖር ምን ሲል ግዴታ ነው መተማመን አለ። ግን አንዳንዴ ደግሞ ያመኑት ሰው እውነትም ሲሆን እንደዚህ ብር ይዞ ከጠፋ እውነትም በጣም ይገርማል ማለት ነው። በጣም ማለት ነው። ማለት እኔ እንጃ ብቻ የሰው ልጅ አብሮ እየጠጣ እየወጣ እየገባ እንደዚህ ብር እንትን አለ ማለት በጣም ከባድ ነው። ሁላችንም ከዚህ ይጠብቀን ፈጣሪ ነው የሚባለው። ሁላችንም ከዚህ ይጠብቀን ነው የሚባለው እና እሷንንም ደግሞ ፈጣሪ ይርዳት ነው የሚባለው። ሁላችሁም ደግሞ አስቧት በጸሎታችሁ ማለት ነው። እና እግዚአብሔር አምላክ ደግሞ ሀገራችንን ሰላም ያደርግልን። ሀገራችን ኢትዮጵያን ሰላም ያደርግልን። ሀገራችን ነው ዋናው ደግሞ አሁን ላይ ማለት ነው። ሁላችንም ጸሎትም ደዋም እያደረግን ሀገራችንን እንስባት፣ ሀገራችን ሰላምም አንድነትንም ያምጣልን። አሜን ማለት ነው። ሰላም ለማየ ሀገራችን እና ይህን ላስተላልፍ ነበር የመጣው። ሰላማችሁ ብዝት ተረፍረፍ ይበልልኝ።
ሁላችሁም በያላችሁበት አብራችሁ ስትከታተሉኝ ስለቆያችሁ እጅጉን በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ቻው ቻው።